ነው። የሩታ ዲኤንኤን ልጁን ለማስመርመር እየተሯሯጡ መሆኑ እንደሆነ ከመረጃ ምንጮቻችን ሰምተናል። በጣም አሳዛኝ ነው። እንዴ ልጅ በዲኤንኤ መቀየር ተጀመረ እንዴ? ማስቀየር ተጀመረ። በጣም በጣም ይገርማል። በጣም ነው የሚያሳዝነው። እንግዲህ ቤተሰብ እንደሰማችሁት ነው። ሰላም፣ እንዴት ናችሁ? Like፣ share፣ subscribe ለሁሉም ይድረስ ማለት ነው። እንግዲህ የሩታ ቤተሰቦች እንግዲህ አዲስ አበባ ያሉት እየተመላለሱ እንደሆነና ዛሬም ሆስፒታል በር ላይ እንደታዩ ነው እንግዲህ የተሰማው። በጣም አስደንጋጭ፣ በጣም ልብ ሰባሪ ነገር ነው። እንግዲህ የሩታ ልጅ ሜላት እንደተናገረችው እውነቱ ይወጣል እያለች ነው። እንዴ ልጁማ የአብርሃም አይደል እንዴ? ጉድ እኮ ነው። የአብርሃም አይደለ እንዴ? ደግሞ የማለት ታረጉት ነው። እና ዲኤንኤኑን ለማስቀየር እየተሯሯጡ ነው ማለት ነው። ይሄ ጥቁር ጅማ አብሶ እኔ በጣም ነው የምጠለው ማለት ነው። እናንተስ ምን አላችሁ? እንደው እውነት ይሄንን ነገር ተጣርቶልን እኛም ልባችን ባረፈ ነው እኔ የምለው። እንዴት እንዴት ያኔ በትዳር ላይ እንደዛ አይነት ቀልድ አለ እንዴ? ትዳር እኮ ክቡር ነው። እንዴት ትዳርን ማስተካከል አቃታችሁ? የ15 ቀን ጊዜ ገደብ ስለተባለ ሩታ የ15 ቀን ገደቧን ዘመዶቿ እንግዲህ ዲኤንኤውን ሊያስቀይሩ ነው። እንግዲህ እኛ ከልጆቹ ጋር ሳይሆን ጠባችን ከዶክተር ጋር፣ ዶክተር ጋር ደውለን እንግዲህ እንካሰሳለን፣ እንከሳለን ማለት ነው። ዶክተር ነው የምንከሰው። እንዴ እንዴት ልጁ ታዲያ ወንድማችን አብርሃም ምን አለ ነው እኔ የምለው። ከሱ ነው እኔ መልስ መስማት የምፈልገው። ዛሬም ቀን የለቀኩላችሁን ቪዲዮ አይታችኋል፣ ሰምታችኋል። ይሄ ልጅ የሚናገረው ንግግር ሁሉ እኔ በጣም እያሳዘነኝ ነው እና።